አዎ፣ ቅዱሳን ስዕላትን በተመለከተ በጣም ማወቅ የሚያስፈልገው ነገር ቅዱሳን ስዕላት like ፍጹም ውክልና ናቸው። Perfect representation ማለት ነው። ምን ማለት ነው? የትኛውንም ቅዱሳት ስዕላት ስዕል ስንስል እከሌ ይሄን ይመስላል ማለታችን አይደለም። በእኛ ቤተክርስቲያን ቅዱሳን መላእክት ይሳላሉ፣ even ስላሴ ይሳላሉ። ስላሴንም በባህሪያቸው አይቷቸው የሚያውቅ የለም። ቅዱሳን መላእክትም መልካቸው እንደሚመስል ሰው አያውቅም። እንኳን መላእክትን ግን ሰዎችን እንኳን ስንስል ይሄ እንትና ይሄንን ይመስላል ለማለት ፈልገን አይደለም። ለምሳሌ እኔ ቤት ያለው የእመቤታችን ቅድስት ድንግል ማርያም ስዕልና ወንድሜ ቤት ያለው የእመቤታችን ቅድስት ድንግል ማርያም ስዕል ሁለቱም አምጥተን ብናስተያያቸው ሁለት የተለያየ መልክ ልንመለከት እንችላለን። የትኛው ነው ትክክል ብለን አንጠይቅም። ምክንያቱም ስዕሉን ስንስል የእንትና መልክ ይሄንን ይመስላል የሚል መልእክትን ለማስተላለፍ አይደለም የምንስለው፣ idea ነው። በኦርቶዶክስ ቤተክርስቲያን የሚሳለው idea ወይም ሀሳብ ነው። ሀሳብን ነው በስዕል የምናሳየው። ለዛም ነው like የ20 ዓመት ታሪክ፣ የ10 ዓመት ታሪክ፣ የብዙ ዓመት ታሪክ የፈጀ ታሪክ በአንድ ስዕል ሊገለጽ ይችላል። የ20 ዓመት ታሪክ በአንድ ስዕል ሊገለጽ፣ ምክንያቱም idea ውን ነው የምንስለው። ለዚህ በጣም ጥሩ ምሳሌ የሚሆነን የአቡነ ተክለ ሃይማኖት ስዕል። ለምሳሌ በእኛ ሀገር አሁን በኢትዮጵያ ቤተክርስቲያን ስዕል አቡነ ተክለ ሃይማኖት እንዴት ነው የሚሳሉት? ኮፕቲኮች ይስሏቸዋል፣ ከኛ በተለየ ነው የሚስሏቸው እነሱ። በእርግጥ ግን የእኛ ቤተክርስቲያን ስትስላቸው ለምሳሌ አቡነ ተክለ ሃይማኖት ስድስት ክንፍ ይደረግላቸዋል። በአንድ እግራቸው ይቆማሉ። ከጎናቸው፣ ከኋላቸው፣ ከፊታቸው ጦር ይተከላል። ከዛን እየጸለዩ ነው የሚሳሉ። አሁን ይሄ ስዕል ማለት አቡነ ተክለ ሃይማኖት ሲጸልዩ እንደዛ ነው የሚጸልዩት ማለት አይደለም። ተክለ ሃይማኖት ሲጸልዩ እንደዛ አልነበረም የሚጸልዩት። ይሄንን በደንብ አጽንኦት መስጠት ያስፈልጋል። በጣም የብዙ ዓመት ታሪክ ነው በዛ ስዕል ውስጥ እየተገለጠ ያለው። አቡነ ተክለ ሃይማኖት ክንፍ የነበራቸው በጣም ለ brief moment፣ በጣም ለአጭር ቅጽበት ነው። እድሜ ልካቸውን ክንፍ ነበራቸው ማለት አይደለም። ሁሌ ሲጸልዩ ክንፎቻቸው እንደዚህ አቁመው ይጸልያሉ ማለት አይደለም። ወይ የሆነ ቦታ መሄድ ሲፈልጉ የሆነ ክንፍ አወጥተው እየበረሩ ይሄዳሉ ማለታችን አይደለም። ወይ ደግሞ ልክ እንደ አዲስ ሕዋስ፣ ልክ እንደ እጅ፣ ልክ እንደ እግር ወይ ልክ እንደ ጆሮ የሆነ ክንፍ የሚባል አዲስ አካል በቅሎላቸዋል ማለታችን አይደለም። ሲሞቱ አብሯቸው ሞቶ የተቀበረ፣ anytime ልክ እንደ እጃቸው ልክ እንደ እግራቸው እያወጡ የሚጠቀሙት የሚያዙት ህዋስ ሆኖ ተሰጥቷቸዋል ማለት አይደለም። ያ ስዕል አቡነ ተክለ ሃይማኖት ታሪካቸው ሁላችንም እንደምናውቀው ገድላቸው ላይ ተጽፎ እንደምናገኘው ክንፍ የነበራቸው ወይም የተሰጣቸው ደብረ ዳሞ አቡነ አረጋዊ በዘንዶ የወጡትን ተራራ፣ እኛ በገመድ የምንወጣውን ተራራ ማለት ነው። በገመድ እየወረዱ እያለ ይላል አጋንንት ፈትኖ ሊጥላቸው ስላልፈለገ በዚህ ሊጥላቸው ሊገላቸው ስለሻተ ገመዱ እንዲበጠስ አደረገ። ከላይ መነኮሳቱ ገመዱን ይዘውላቸዋል። እሳቸው ገመዱን እየወረዱ ነው። ገመዱ መንገድ ላይ ተበጠሰ ነው። መውደቅ ሲጀምሩ መነኮሳቱ ጭንቅላታቸው ይዘው እየጮሁ ኡኡ እያሉ እያለ እግዚአብሔር አምላክ ለጠላት ክፉ አሰራር አሳልፎ ሊሰጣቸው ስላልፈለገ ስድስት የብርሃን ክንፎች ሰጣቸው። ሶስት የጦር ውርወራ የሚያክል ርቀት ሄደው ክንፎቻቸውን እያመጡ ሄደው አረፉ ይላል። መነኮሳቱ እያዩ እየተገረሙ እየጮሁ በቃ ክንፍ የነበረቻቸው ከላይ መሬት እስኪደርሱ ድረስ ብቻ። ልክ መሬት ከደረሱ በኋላ ያ ክንፍ አልነበር እንጂ በየጊዜው ልክ ክንፋቸውን እያወጡ የሚጠቀሙ አባት አይደሉም። በዛ ስዕል ላይ ግን ቆመው ሲጸልዩ ክንፍ ተደርጎላቸው እንስላቸዋለን። ቆመው ሲጸልዩ ክንፍ ነበራቸው ማለታችን አይደለም። አቡነ ተክለ ሃይማኖት ከደብረ ሊባኖሱ ገድል ውጪ በሌሎቹ የቤተክርስቲያን ገድላት ላይ 7 ዓመት ቆመው ይጸልዩት በሁለት እግራቸው። የደብረ ሊባኖሱ ገድል ነው በአንድ እግራቸው ቆመው ጸልዩ የሚለው። የዲያቆን ዳንኤል ክብረት ኢትዮጵያዊ ሱራፊ መጽሐፍ ላይ እንዲሁም የደብተራ ባማን ነጸረ መጨረሻ ላይ ያወጡት መዋያን የሚል መጽሐፍ ላይ ተጽፎ እናገኘዋለን። እና ምንድነው ለ7 ዓመታት እዛች ዋሻ ውስጥ በራቸው በስተርጅና ዘመናቸው በራቸውን ዘግተው እንዳያርፉ እንዳይቀመጡ ዙሪያቸውን ጦር አድርገው ጸለዩ። ከዛ በኋላ ግን እግራቸው ተሰበረ። ከ7 ዓመት በኋላ የቆሙበት እግራቸው ማለት ነው። በቤተክርስቲያን ትውፊት አለ፣ ብዙ አባቶች በአንድ እግራቸው ቆመው ይጸልያሉና ለረጅም ጊዜ ቆሙበት የነበረው እግራቸው እንደታመመ ይጠረጠራል። ከዛ በኋላ ግን ብዙ ገድላት የሚናገሩት እንደውም ወንበር አምጥቶ አስቀምጡላቸው ነው፣ ገዳም ዋሻቸው ውስጥ እዛ ወንበራቸው ላይ ቁጭ ብለው እንደጸለዩ ነው የሚናገሩት ታሪካቸው። የደብረ ሊባኖሱ ታሪክ ግን ብዙ ዓመት እንደቆዩ ይናገራል። እንደውም ብዙ ገድላት እግራቸው ከተሰበረ በኋላ ለአንድ ዓመት ቆይቶ እንደሞቱ ነው የሚናገር። ለ7 ዓመት አልቆዩም እግራቸው ከተሰበረ በኋላ ራሱ ማለት ነው። ስንስላቸው ግን በአንድ እግራቸው ቆመው እየጸለዩ አይደለ፣ ክንፍ ተደርጎላቸው እየጸለዩ ነው። እየሳልን ያለው ሀሳቡን ነው፣ idea ውን ነው እንጂ እንትና ይሄንን ይመስላል ማለታችን አይደለም። ሰዎች መረዳት ማወቅ ያለባቸው ጉዳይ ይሄን ቅዱሳን ስዕላትን በተመለከተ ማለት ነው። ስለዚህ መልክ ቢለያይ፣ የሆነ መልክ ባይመስል ባያምር እኛ ጉዳያችን አይደለም። Realistic አድርገን ቤተክርስቲያን የማስለውም ለዛ ነው። በኢትዮጵያ ቤተክርስቲያን አሰራር ቅዱሳን ስዕላት 2D ሁለት dimension ተደርጎ ነው የሚሳሉት እንጂ በጣም realistic ተደርጎ እውነተኛ እንዲመስሉ ተደርጎ አይሳሉም። እና ቅዱሳን ስዕላት ፍጹም ውክልና ናቸው፣ perfect representation ነው፣ ሀሳብ እንጂ መልክ አይሳልም የሚለውን ነገር ማወቅ ያስፈልጋል።